አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ሚያዝያ 12 ቀን 2014 ዓ.ም የሸገር ታይምስ ልዩ መረጃችን እነሆ ተጀምሯል። በልዩ መረጃችን የምናጋራችሁን አበይት ነጥቦች እንደሚከተለው እናስታውቃችሁ። አቶ ጌታቸው ረዳ ከሰሞኑ ያደረጉት ጥብቅ ንግግር ወደ አማርኛ ተተርጉሟል። አንዳንዶች ውስጥ ወይራ ጦርነት ለመጀመር ማዘናጊያ ብለውታል። ሌሎች ደግሞ ግልጽና መጪውን መንገዳቸውን ፍንትው አድርጎ የሚያሳይ ንግግር ነው ሲሉም እየገለጹት ይገኛል። በመቀሌ ዩኒቨርሲቲ ከምሁራንና ከዩኒቨርሲቲ ማህበረሰብ ጋር የተደረገውን ይህንን የአቶ ጌታቸው ረዳን ጥብቅ ምክክር በተመለከተ ተከታዩ ልዩ መረጃችን የሚቃኝ ይሆናል። እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ጋብዘናችኋል። ወደ ጉዳያችን እናምራችሁ። የአማራን ሕዝብ እንደ ሕዝብ መሳደብ ውርደት ነው። በሺዎች የሚቆጠሩ ሕዝባችን ወደ አማራ ክልል እየፈለሰ ሕዝቡን በጸያፍ ቃላት መሳደብ ነውር ነው። ጠቅላይ ሚኒስትር አብይ አህመድ በዚህ መጠን አደገኛ መሆኑን አላውቅም ነበር። ወሎ ገብተን ዘርፈናል። እምነቴና ዓላማዬ ከኢትዮጵያ መገንጠል ነው። ከእስራኤል በላይ መሆንም እንችላለን። ቱርክና አረብ ኤምሬትስ ጠቅላይ ሚኒስትር አብይን ከድተውታል። እነዚህ አቶ ጌታቸው ረዳ ከብዙ በጥቂቱ አንድ ሰዓት በተሻገረው የመቀለ ዩኒቨርሲቲ ውይይት ያነሳቸው አንኳር ነጥቦች ናቸው። ዝርዝሩን እንደሚከተለው እናጋራችሁ። የህወሓቱ ቃል አቀባይ ጌታቸው ረዳ የትግራይ ክልልን የወደፊት መንገድ ቁልጭ አድርጎ የሚያሳይ ዲስኩር ከትላንት በስቲያ በመቀለ ዩኒቨርሲቲ ከምሁራንና የትግራይ ኤሊቶች ጋር በተደረገ ስብሰባ አሰምተዋል። ትንተናዎቹ ከተሰብሳቢዎች ለተነሱ ጥያቄዎች ማብራሪያ በተሰጠበት ንግግር ያቀረበው ነው። ስብሰባው በትግርኛ ቋንቋ የተደረገ ሲሆን በሞባይል ተቀርጾ አየር ላይ ውለዋል። የመረጃ ምንጮችም ይህንን ጥብቅ መረጃ ወደ አማርኛ መልሰውታል። በቅድሚያ ከአፉ የማይጠፉትን ጠቅላይ ሚኒስትር አብይ አህመድን በተመለከተ የሰጠውን ትንታኔ ነው። ጌታቸው ጠቅላይ ሚኒስትር አብይን ድሮ አውቀዋለሁ ባይ ናቸው። ስልጣን ላይ ያለውንም ጉጉት በዛ ልክም ችግር እንዳለበት አውቃለሁ። ያልጠበኩትና አዲስ የሆነብኝ ግን በዚህ ልክ አጥፊ መሆኑን ነው ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድን እንቀው ነበር የሚሉት ጌታቸው ረዳ በዚህ መጠን ግን አደገኛ መሆኑን አላውቅም ነበር ሲሉም አክለዋል። በዚህ ሰዓት አረብ ኤምሬትስም ሆነ ቱርክ ጠቅላይ ሚኒስትር አብይን ከመደገፍ ወጥተዋል የሚሉ ጌታቸው ረዳ ዱቄት አድርገናቸዋል፣ 3 ሳምንት ስጡን ገለመሌ ብሎ አታሎናል ብለው እነዚህ ሁለት ሀገራት ጠቅላይ ሚኒስትር አብይን ሸሽተውታል ሲሉም ተደምጠዋል። በተለይ ቱርኮች ቃል በቃል አብይ አታሎናል፣ ለእስካሁኑ ይቅርታ፣ ከዚህ በኋላ ግን ምንም አይነት የጦር መሳሪያ ለኢትዮጵያ አንሸጥም ብለውናል ሲልም ጌታቸው ተናግረዋል። እንደ ህወሓት ቃል አቀባይና የዶክተር ደብረጽዮን አማካሪ ትንታኔ ከሆነ ቱርኮችም ሆኑ የተባበሩት አረብ ኤምሬትስ የህወሓት ኃይል በዚህ ሰዓት የቀይ ባህር ቀጠና ኃይል መሆኑ ገብቷቸዋል ሲሉም በዚህ ምክክር ሲናገሩ ተደምጠዋል። በጦርነቱ ጊዜ የህወሓት ታጣቂዎች ደብረሲና አካባቢ በደረሱ ጊዜ የአፍሪካ ህብረት በአፍሪካ ቀንድ ልዩ መልእክተኛ አድርጎ ሾማቸው የነበሩት ኦሉሴጉን ኦባሳንጆ ወደ መቀሌ አምርተው ከህወሓት አመራሮች ጋር ባደረጉት ምክክር አሜሪካኖች ስለ ንብረት ክፍፍልና መሸጥ ሲያማክሩ ነበር ሲሉ አቶ ጌታቸው ረዳ በዚህ ስብሰባ ሲናገሩ ተደምጠዋል። አሜሪካኖች በወቅቱ አየር መንገዱ ላይ ያላቸው አቋም ምንድን ነው? ትሸጡልናላችሁ ወይ የሚል ጥያቄ አቅርበውልን ነበር ይላሉ ጌታቸው። ከፕሮፓጋንዳ ጋር በተያያዘ ህዝባችን በሺዎች ወደ አማራ ክልል እየተሰደደ አማራን አህያ እያልን እንዘልፋለን ባይ ናቸው። መሬት ላይ ባለው ሀቅ ተለያየንም አልተለያየንም ወደድንም ጠላንም ከአማራ ህዝብ ጋር ጎረቤቶች መሆናችን አይቀርም ባይ ናቸው። ከዝርፊያ ጋር በተያያዘ የህወሓት ታጣቂዎች በሳቸው አባባል የሰራዊታቸው አባሎች ከደሴና ኮምቦልቻ ከተሞች ቴሌቪዥን ሰርቀው ተሸክመው ወደ መቀለ ሲያስገቡ እንደነበርም አምነዋል። ከአማራ ህዝብ ጋር ቀጠልንም አልቀጠልንም ወደድንም ጠላንም ጎረቤት ሆነን እንቀጥላለን። እንዴት ለሚለው ግን ጊዜ ይፈታዋል። መቼም ሁሌም በጦርነት አንዘልቅም ባይ ናቸው። ከሚዲያ ጋር በተያያዘ ለሁሉም የማንለቀው በጣም ብዙ ኖሮችን እየተመለከትን ነው ይላሉ። እንዴት ሰው የአማራን ህዝብ በኩራት ጸያፍ ስድብ ይሳደባል? የትኛውም ህዝብ እንደ ህዝብ አይሰደብም። ሺዎች ህዝባችን በስደት አማራ ክልል እየገባ አማራን በጸያፍ ስድብ መሳደብ ወንጀልም ጭምር ነው ሲሉ ተደምጠዋል ጌታቸው ረዳ። አሜሪካ የእኛ ዴሞክራሲ አሳስቧት አያውቅም የሚሉት ጌታቸው ረዳ ሁሉንም ነገር ከራሷ ጥቅም ጋር ብቻ አያይዛ እንደምትመለከተውም ገልጸዋል። ከዚህ አንጻር በጦርነቱ ጊዜ የህወሓት ታጣቂዎች ወደ መሀል ሀገር እየገሰገሱ ሲመስላት የኢትዮጵያን አንጡራ ሀብት የሚባሉ ግዙፍ ተቋማትን ለመግዛት ለህወሓት አመራሮች ጥያቄ አቅርባ እንደነበርም አስታውሰዋል። ታጣቂዎቻችን ሀገር ለመመስረት አቅማቸው እንዴት ነው ለሚለው ጥያቄ ዋናው ቁም ነገሩ ቁጥሩ አይደለም ይላሉ ጌታቸው ረዳ። ቁም ነገሩ ዲሲፕሊን ነው የሚሉት ጌታቸው 400 ሺህ ሰራዊት ባለበት 40 ዲሲፕሊን የሌላቸው ወታደሮች ካሉ ይህንን ሰራዊት ያፈርሱታልም ብለዋል። ባለፉት ወራት ያደራጀናቸው ታጣቂዎቻችን ከወሎ የተለያዩ ከተሞች ቴሌቪዥን ተሸክመው ሰርቀው ሲመለሱ የነበሩ አሉ ይላሉ። በትግራይ ክልል ከተሞች በማህበር እየተደራጁ ደሴ ምን አለ፣ የሚዘረፍስ ምን ምን ነገር ይገኝበታል እያሉ ዘርፈዋል። እንደዚህ አይነት አካሄድም መደገም የለበትም ባይ ናቸው። ትግራይን ከመገንጠል ጋር በተያያዘ ትግራይ ለምን እንደ እስራኤል አትሆንም በሚለው ጥያቄ በሰጡት ምላሽ ጌታቸው በሳቸው እይታ ትግራይ ከእስራኤልም በላይ መሆን እንደምትችል ያምናሉ። ከእስራኤል በኋላ ሀገር ለመሆን የምንጣጣር ስለሆንን እስራኤል ከገጠሟት እንቅፋቶች ተምረን የተሻለን ሀገር መሆን እንችላለን ባይ ናቸው። ትግራይ ከብዙ አፍሪካ ሀገራት የተሻለ የመንግስትነት አቅሞች ወይንም elements የምታሟላ ነች የሚሉት ቃል አቀባዩ፣ ነገር ግን ማወቅ ያለብን ሌላው የዓለም ክፍል ትግራይን እንዴት ነው የሚመለከታት የሚለው ነው ብለዋል። ሌላው ዓለም ትግራይን የሚመለከታት እንደ አንድ የኢትዮጵያ ክልል ነው፣ ይህን ደግሞ ማጣጣም አለብን ሲሉም በምላሻቸው አክለዋል። ከትግራይ ክልል የወደፊት እጣ ፋንታ ጋር በተያያዘ በግሌ ከኢትዮጵያ ጋር በኮንፌዴሬሽን ነው ወይ ወይንስ በፌዴሬሽን መቀጠል ያለብን ለሚለው በየትኛውም አኳኋን ከኢትዮጵያ ጋር አለመቀጠልን እመርጣለሁ ሲሉም ተደምጠዋል ጌታቸው ረዳ። ከኢትዮጵያ ጋር በኮንፌዴሬሽን ለመቀጠል ካስፈለገ በኢትዮጵያ ደረጃ የሚዋቀረው ወታደር የጋራ የኮንፌዴሬሽን አባላት የመጠበቅ ኃላፊነት ይሰጠዋል። ያ ማለት ይህ ወታደር መልሶ እኛን ሊወጋን ይችላል ባይ ናቸው። ከዚህ አንጻር በጥብቅ መታየት ያለበት ጉዳይ ትግራይን ከኢትዮጵያ መነጠሉ ህዝቡን ነጻ ያደርገዋል የሚለው ጉዳይ ነው። ስለዚህ አሁን ላይ የሚያዋጣን ራሳችንን እንደ ሀገር አድርገን እንስራ፣ ተቋማትን ልክ እንደ ነጻ ሀገር አድርገን እንገንባ፣ ከዚያም ችግር የለውም ሲሉ ተደምጠዋል። ለምሳሌ ያክል በተደጋጋሚ የሚገልጿትን ራስ ገዟን ሶማሌላንድን ለመጥቀስም ተገደዋል። እንደ አፍሪካ ሳይሆን እንደ ኤዥያና አውሮፓ ዲሞክራሲ ያላት ሀገር ነች ይሏታል ሶማሌላንድን። በዚች ራስ ገዝ ሀገር ምርጫ ቀን ጠብቃ በዲሞክራሲያዊ በሆነ መልኩ ታካሂዳለች። የጎሳ ሰንሰለቷን በጥሳለች። አሁን የተመረጠው መሪ በጣም ትንሽ ቁጥር ካለው ጎሳ ነው። ነገር ግን በዓለም አቀፉ ማህበረሰብ ዘንድ እውቅና የሌላት ያልተሰጣትም ሀገር ነች ሲሉ ተደምጠዋል። ባይቶና የሚባለውና በክልሉ የሚንቀሳቀሰው የፖለቲካ ፓርቲን በተመለከተ ትግራይ de facto state ሲሉ ሰማለ ይላሉ ጌታቸው ረዳ። De facto ነት ግን በተግባር እንጂ በአዋጅ አይመጣም፣ ስራም መሰራት አለበት ሲሉም ተደምጠዋል። ኮንትሮባንድን በተመለከተ ከአስመራ ጤፍና በርበሬው ይግባ፣ ከጎንደር ነዳጅም ከሰቆጣ ይግባ፣ ቀስ በቀስ ይስተካከላል ባይ ናቸው። አቶ ጌታቸው በዚህ ሰዓት ትኩረት ማድረግ ያለብን ብለው የጠቀሷቸው ሶስት ርዕሰ ነጥቦች፣ አንደኛው ጠላት መቀነስ ነው። በተለያዩ መገናኛ ብዙኃን ስትራገሙ ትውላላችሁ። ቱርክ ጋር ተነጋግረን መሳሪያ እናቀርብለትም ብለው ቃል ገብተዋል። የተባበሩት አረብ ኤምሬትስ አብይ ሸወደን ብላ ከኛ ጋር ሆናለች። የሩሲያን ፕሬዝደንት ፑቲንን ለምን እንሳደባለን? ለፕሬዝደንቱ ብር ከሰጠን ጦር መሳሪያውን ለማንም ይሸጣሉ። ስለዚህ ሁሉንም መርገም ማቆም አለብን፣ ጠላቶቻችን መቀነስ አለብን ባይ ናቸው። ሁለተኛ ጉዳይ ሰብአዊነት ላይ የተጋረጠብንን አፈና ላይ መስራትና ለዓለም ሕዝብ ማዳረስ አለብን የሚለው ነው። ሶስተኛው ዘር ማጥፋት የሚሉትን ጉዳይ ለዓለም አቀፉ ማህበረሰብ ማዳረስ አለብን የሚሉት ሶስት ነጥቦች ላይ በትኩረት መስራት አለብን ሲሉ ተደምጠዋል። ወደ ሸገር ታይምስ ቤተሰቦች ልዩ መረጃችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ቻይና በአስቸጋሪ ጊዜ ከኢትዮጵያ ጎን በመቆም ላሳየችው አጋርነት የኢትዮጵያ መንግስት ከፍተኛ አክብሮት እንዳለው በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ተናግረዋል። አምባሳደር ተሾመ ቶጋ ቤጂንግ በሚገኘው Center for China and Globalization ተገኝተው ለተቋሙ መስራችና ፕሬዚደንት እንደዚሁም በተቋሙ ለሚገኙ ምሁራን በኢትዮጵያ ወቅታዊ ጉዳይ ዙሪያ ማብራሪያ ሰጥተዋል። በአምባሳደሩ ማብራሪያ በኢትዮጵያ የሰሜኑ ክፍል የተከሰተው ጦርነት መንግስት ተገዶ የገባበት መሆኑና ከጅማሬው አንስቶ ጦርነቱ ለማስቀረት ከፍተኛ ተደጋጋሚ ጥረቶችን ሲያደርግ እንደነበረ አስታውሰዋል። ጦርነቱ ከተጀመረ በኋላ መንግስት የተናጠል ተኩስ አቁም በማድረግ ለሰላም እድል ለመስጠት ከፍተኛ ስራ ሰርቷል ያሉት አምባሳደሩ በቅርቡም በመንግስት ያልተገደበ የሰብአዊ ተኩስ አቁም ውሳኔ በማሳለፍ የሰብአዊ እርዳታ በየብስና በአየር እንዲደርስ እያደረገ ስለመሆኑም ገልጸዋል። አክለውም ከየትኛውም የዓለም አቀፍ እርዳታ ድርጅት በላይ ከፍተኛውን የሰብአዊ እርዳታ እያስተባበረና እየሰጠ የሚገኘው የኢትዮጵያ መንግስት መሆኑን ተናግረዋል። ከምዕራቡ ዓለም በኢትዮጵያ ላይ እየደረሰ ስላለው ያልተገባ ጫና አምባሳደሩ ሲያብራሩ በተለይ አሜሪካና የአውሮፓ ህብረት የተለያዩ ማዕቀቦችን በኢትዮጵያ ላይ በመጣል ከፍተኛ ዲፕሎማሲያዊና ኢኮኖሚያዊ ጫናዎችን እያሳደሩ መሆናቸውን ዓለም አቀፍ ሚዲያዎቻቸውን በመጠቀምም በኢትዮጵያ ላይ ሰፊ ዘመቻ መክፈታቸውን አውስተዋል። ነገር ግን በእነዚህ ሁሉ አስቸጋሪ ጊዜ ውስጥ ቻይና ከኢትዮጵያ ጎን በመቆም ላሳየችው ጠንካራ አጋርነትና እውነተኛ ወዳጅነት የኢትዮጵያ መንግስት ከፍተኛ አክብሮትና ምስጋና እንዳለው አስረድተዋል። የተቋሙ መስራችና ፕሬዚደንት ዶክተር ሁዋይ ዋንግ በበኩላቸው በሚዲያ ከሚሰሙት ይልቅ አምባሳደሩ በቀጥታ በአካል ስለ ኢትዮጵያ ወቅታዊ ጉዳዮች ዙሪያ ለመስማትና ለመረዳት በመቻላቸው ያላቸው ምስጋና አቅርበዋል። በቀጣይ ጊዜም ተቋማቸው ከኤምባሲው ጋር ያለውን ቅርብ ግንኙነት አጠናክሮ እንደሚቀጥል መናገራቸውን በቻይና የኢትዮጵያ ኤምባሲ ያሰፈረው መረጃ ያሳያል። ውድ የሸገር ታይምስ ቤተሰቦች ዕለታዊ ልዩ መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉ ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።